ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ይሄን ቪዲዮን ከእንትን ከማለቴ በፊት አንድ ጥያቄ ልጠይቃችሁ። አንድ ሰው ቁርአን ተናጋሪ፣ በቁርአን ያማረ፣ በፈትዋ የደመቀ፣ በመልካሞች ንግግር ያሸበረቀ ሰው ሲሆን ለትዳር ቢጠይቃችሁ እምቢ ትሉታላችሁ ወይ? ያኔ በቃ በጣም ዲነኛ ነው ብላችሁ ስታስቡት ስታዩት ማሻአላህ የሆነን ሰው እንዴት አድርጋችሁ እምቢ ትሉታላችሁ? ውስጡማ መቼም አይቀመስም። ስለዚህ ከላይ ስታዩት እምቢ አትሉ። በተለይ ደግሞ ወደ ሀላል እንግባ ብሎ ሲያጣድፋችሁ ወደ መጥፎ ነገር ለመጠርጠር አንዲት ሰከንድ እንኳን ጊዜ አትሰጡ። መጥፎ ነገር አትጠረጥሩ። በቃ ማሻአላህ ነው። ይሄ ፎቶውን የምትመለከቱት ወንድማችን ወንድም ሁሴን አህመድ የደጋን ልጅ ነው። የሚኖረው ዱባይ ነው፣ ራስል ኸይማ። በቃ social media ላይ እንግዲህ እንደምታዩት ማሻአላህ የሆነ ወንድም ነው። ታውቁታላችሁ ወይ ብዬ የጠየቅኩባችሁ ለዚሁ ነው። ከእናንተ የጠበቅኩት መልስም ጥሩ ልጅ ነው ማሻአላህ እንድትሉኝ ብቻ ነው የጠበቅኩት ማለት ነው። የሁላችሁንም መልስ ያን የጠበቅኩት። ነገር ግን የብዙ እህቶቻችንን ህይወት ይመስለኛል በሱስ የተጠቃ ወንድም ነውና በእንዲህ አይነት መልኩ እሱ ከላይ ማሻአላህ በጥሩ ሰዎች ትዳር እየመረጠ ጥሩ ልጆች ህይወትን ያልጀመሩ ቢክራ የሆኑ ልጆችን እየመረጠ ያገባቸዋል። በሶስተኛው ቀን ይፋታሉ ማለት ነው። ይሄንን ብላችሁ እኛ ሴቶች እንደዚህ የምናሯሩጠው ነገር እከሌ ብላለች፣ እከሌ ብሏል፣ እንዲህ ብሏል፣ እንዲህ ብላለች አይደለም። መሬት ላይ ወርዶ በህይወቱም የተጎዳችም እህት አጠገቤ ስላለች ነው የምነግራችሁ ማለት ነው። የብዙዎቻችሁ ህይወት በተለይ ስዑዲ ላይ ያሉ እህቶቼ የሚያቀርቡልኝ ጥያቄ ከዚህ ጋር የተያያዘ ነው። ግን አይመስለኝም ነበር። በቃ ማለት አንዳንድ ጊዜ የምነግራቸው እህቶቼ ምንድነው no በቃ ታገሱት እስቲ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል ምናምን እላቸው ነበረ በፊት ማለት የሌላ ሀገር እህቶች ሲጠይቁኝ። አሁን ግን በፈድል በወንድማችን ሁሴን ምክንያት ብዙ ነገራቶች ግልጽ ሆነውልኛል። ብዙ ነገራቶች ማለት ነው። አንደኛው ሴቶቹ ጋር ጥፋት ሊሆን አይገባም። ይቺ ሴት አኽላቁን አይታ ከውጭ ቆንጆ ነው ማሻአላህ ነው ለዲኑ ተቆርቋሪ ነው ብላ ነው ወደ ትዳር የምትገባው። ይሄ ጥፋቷ ሊሆን አይችልም። ሁለተኛ የሚመጣበት ሰው ማለት መንገዱ ሁሉ ዝግ ነው፣ ያን ሰው በመጥፎ ለመጠርጠር ማለት ነው። ውድ እህቶች የሚመጣበት ሰው የሚላኩት ሰዎች ወደ ትዳር የሚያቀራርቧቸው ሰዎች በየትኛውም ሁኔታ ላይ ያላችሁት ሳዑዲም ሆናችሁ የትም ሆናችሁ ትዳሩ የሚመጣባቸው ሰዎች ታያላችሁ። እነዛ ሰዎች ጥሩ ናቸው፣ ለእናንተ ጥሩ የሚያስቡ ናቸው፣ አህላቃቸው ጥሩ ነው። ስለዚህ የሚያመጡላቸውም ሰው ጥሩ እንደሆነ እናንተ ውስጥ የሚያሳድረው ተጽዕኖ አለ። በእንዲህ አይነት መልኩ ከመጣ ይሄ ሰው መጥፎ ነው ብላችሁ አታስቡም ማለት ነው። ልብ በሉ። ሶስተኛው ነገር ደግሞ እንዴት ነው? ኒካህ ቶሎ ያጣድፋችኋል። ወደ ኒካህ እንድትገቡ ቶሎ ያጣድፏችኋል። ሐታ 7 ቀን እንኳን አይታገሷችሁም። ያን ያህል ማለት ነው። በቃ 7 ቀን እንኳን ከተጠያየቃችሁ በኋላ እሺ እንኳን ካላችሁ በኋላ 7 ቀን ሳትቆይ ወደ ኒካህ ትገባላችሁ። ኒካህ ከታሰረ በኋላ 3 ቀን ሳትቆዩ ቶሎ እንድትገናኙ ያስገድዷችኋል። ስለዚህ በእንደዚህ አይነት መስመር፣ በእንደዚህ አይነት ደረጃ፣ በእንደዚህ አይነት step ከመጣ ይሄ ሰው የሴት ሱስ አለበት ወይንም ለስሜቱ ነው ወይም ለብልግናው ነው ብሎ እንዲያስበው የሚያስችል ነገር የለም። ምንም ያክል እንኳን ጠንካራ ሴት ብትሆኝ፣ ብልህ ሴት ብትሆኝ። በነገራችሁ ላይ አጠገቤ ህይወቷ ተበላሽ የምላችሁ እህት ምናልባትም ከኔ በላይ አዋቂ ልጅ ናት ማለት ነው። እኔ በእርግጥ ምንም አላውቅም፣ ግን ቢያንስ ለራሴ እንኳን ውሳኔ ለመወሰን እረዳለሁ። በቃ ራሴን አውቀዋለሁ፣ ራሴን ተማመንበታለሁ የምለው ደረጃ አለኝ እና ምናልባት እሷ ከኔ በላይ ናት፣ ብዙ የተማረች ብዙ የምታውቅ ናት። ነገር ግን በዚህ አይነት ቦታ ላይ ሲመጣ ደካማ ሆና አግኝቻታለሁ። ለምን? የምትመዝንበት መስፈርት ያየችው ነገር ሆኖ ስለሆነ ማለት ነው። ተረዳችሁኝ? ስለዚህ ከዚህ የምንማረው የምንወስደው ነገር አንደኛ ነገር የሚያመጡላችሁ ሰዎች የፈለገ መልካም ቢሆኑ የፈለገ ጥሩ ቢሆኑ በትዳራችሁ መካከል የሆነ ነገር ቢፈጠር ኃላፊነት የሚወስዱ ሰዎች መሆን አለባቸው። ካልሆኑ ይቅርባችሁ። ስትጣይ ተጣላሽ፣ ተጠቅሞ ማሰላማ ሲልሽ በሶስተኛ ቀን ፈቶ ሲያሰናብትሽ ምን ሲልሽ አንቺ ያደረግሻቸውን አንቺ ያጣሻቸውን ነገራቶች ብዙ ነገራቶች አሉ። በመካከላችሁ ማስተካከል የሚችል ሰው መሆን አለበት ለአንቺ ለትዳር የሚያመጣልሽ ሰው። ከዛ ውጭ ግን ማንም ያምጣው ማንም አንቺ ጊዜ ወስደሽ ያ ሰው ይሆነኛል አይሆነኝም ብለሽ ቆመሽ ማሰብ አለብሽ። ልክ ወንዱ ልጅ አንቺን መርጦ ትሆናለች አትሆንም፣ እንዲህ ናት እንደዛ ናት፣ ቤተሰቧ እንደዚህ ብሎሽ እንደሚወስድሽ ሁሉ ወንዱንም እንደዛ ልታብጠለጥዩ ይገባል ማለት ነው። ማን ነው በቃ ማለት እጅግ በጣም ትኩረት ሰጥታችሁ ትኩረት በጣም ወላሂ ትኩረት አድርጋችሁ እንድታዳምጡኝ ይችን ነገር ያዟት ማለት ነው። ልጅየው ቤተሰብ አለው ወይ? Okay፣ ቤተሰቦቹ ትክክል ናቸው። የዚህ የልጅ ቤተሰቦች አሁን ሲፈለጉ አድራሻቸው አልተገኘም፣ ስልካቸው እራሱ አልተገኘም። አሁን ይቺ ልጅ በሐላል ነው በሐራም ነው እዚህ ልጅ ጋርስ የተገናኘችው የሚታወቅ ነገር የለም። ምናልባት ሌሎች እንደው በጅህልና ዓለም ውስጥ ያሉ ሰዎች ተቀጥረው ሊሆን ይችላል እንደዚህ በየሳምንት በየሶስት ቀን ኒካ የሚያስራቸው እንጂ የትኛውን ቤተሰብ እንደዚህ በሰው ልጆች ላይ እንዲጫወት የሚፈቅድ ያለ አይመስለኝም። የሰው ልጅ እስከሆነ ድረስ በየ15 ቀኑ አንድ ሴት መቀየር ምን ያህል ከባድ ነው። በየወሩ አንድ ሴት መቀየር። ስለዚህ የምታገቡት ሐራም ላይ ሂዳችሁ እንዳልተደፋችሁ የምታውቁት ለዚህ ነገር ትልቅ ቦታና ዋጋ ክፈሉ ማለት ነው። ሐላል ነው ቢሏችሁም እንኳን እንዳትሸወዱ፣ በዚህ ነገር እንዳትሸወዱ፣ ሐቂቀተን በዚህ ነገር እንዳትሸወዱ። እኔ እንዴት አድርጌ እንደማደርስላችሁ እራሱ አላውቅም። ቤተሰቦቻችሁ ጋር ምድር ላይ ወርደው መገናኘት አለባቸው። ከዛ በኋላ የሚሏችሁ ምንድን ነው? ኒካሁ ታስሯል ካላችሁ በኋላ የጋብቻ ወረቀቱን ወዲያው አሰሩ። የጋብቻ ወረቀቱ ራሱ አለመሰራቱ አንድ የነሱ case ነው። እዛ አንድ ዝም ብለው ከቤተሰቦቻችሁ ጋር ሂዶ እንዲገናኝ ወይ አጎታቸውን ወይ የሆነ ነገራቸውን ተመሳጥረው ይልካሉ። ኒካችሁ ይታሰራል። እናንተ እዚህ ሐላል ላይ ነን ብላችሁ ስታስቡ፣ እዛ ግን ያለው ጉድ ምንም ከእናንተ ከሐራም የሚያድን ጉዳይ አይደለም ማለት ነው። ስለዚህ ቤተሰቦቻችሁ ጋር ኒካ የምትተሳሰሩ ሲተሳሰሩ እነዛ ሰዎች ጋር ምድር ላይ ወርደው ይተዋወቁ። ምድር ላይ ወርደው ይተዋወቁ ማለት ነው። የት ናቸው? እነማን ናቸው? እነከሌ ናቸው? በደንብ ተዋወቂ። ከዛ በፊት እሱ ጋር እግርሽን አንስተሽ አትሂጂ፣ አትሂጂ። የጋብቻ ወረቀት it's very important፣ እጅግ በጣም ወሳኝ ነገር ነው። አንድ ነገር ብትሆኚ ይሄ ልጅ እዚህ አንድ ነገር እንዳይሆን ወይም እንዳይጠየቅ ያደረገ ያገደን ትልቁ ነገር ቢኖር ምንድን ነው? የጋብቻ ወረቀት ነገ ዛሬ እያለ አያመጣውም። Still እርግጠኛ ነኝ እዛ ያለው ነገር እንዳልኳችሁ ሀቂቀተን በማስፈለግ ላይ ነበርኩኝ፣ ግን ሊገኝ አልቻለም። አድራሻቸው ራሱ ሊገኝ አልቻለም። ከየት ይምጡ ከየት ይምጡ ማንን ይላክ? በሰዓቱ ልጅቱ ያለችው እዚህ ነው። እነማን ሄደው ኒካህ እንዳሰሩት ሁሉ የሚታወቅ ነገር የለም ማለት ነው። ስለዚህ